ወይዘሮ ሜላት እንግዲህ እስካሁን አልነቃችም። ነገር ግን ከሐኪም ቤት ተመልሳ ሰዎቹ ሁሉ በሀዘን ተውጠው አይን አይኗን እያዩ ትገኛለሁ። ወይዘሮ ሜላት ምን እንደሆነች እና ምን እንደገጠማት እንኳ መናገር አትችልም። ፍዝዝ ብላ ዝም ብላ ቁጭ ብላለች። በጣም ነው የምታሳዝነው። እንግዲህ እርግብና ያቺ ባዩሽ የምትባል ሴትዮ በአቶ ዘሪሁን ስር ናቸው። አቶ ዘሪሁንም እስካሁን ምንም አልተናገረም። ነገር ግን እርግብ የት ነው ያለችው? ምንድን ነው የተፈጠረው? እያሉ እነሱ ግራ ተጋብተዋል። አቶ መስፍንም ወደ ማጣራቱ ጉዳይ ገብቷል። ይህንን ነገር ማሳልደርስበት እኔ መስፍን አይደለሁም። ያቺ ባዩሽ የምትባል ሴትዮ እዚህ ቤት ስትመላለስ እኮ አትንኩብኝ ያለችኝ ጓደኛዬ እሷ ነች እያለች ሁሌም ዝም ል ነበረ። ነገር ግን ይኸው ሰራችላት። እሷ ነች የምትሆነው በጥርጣሬ። አይ ጋሼ እውነቶትን ነው። ከእሷ ውጪ ማንም እትዬን እንደዚህ ሊያደርጋት አይችልም። እርግብ የምትባል ልጅ በጣም መጥፎና ሰይጣን የለከፋት ልጅ ናት። ሁሌም እንደዚህ ነው የምትዝተው። እነኚህ ሰዎች እሰራላቸዋለሁ፣ እነኚህ ሰዎች እኔ እሰራላቸዋለሁ እያለች ስትዝት ነበረ። እኔንም እኮ የዛን ቀን መናሴ ይዞኝ ባሄድ ኖሮ ይሄ ጽዋ ይደርሰኝ ነበረ። ምክንያቱም ሁሌም ትዝትብኝ ነበረ። ቢላ እያነሳች ታስፈራራኛለች ሁልጊዜ kitchen እየገባች እና እትዬን እንግዲህ ወይ የሆነ ነገር ስታደርግ ደርሰውባት ይሆናል እንደዚህ አድርገዋት የወጡት እያለች እንግዲህ ደንበላል ያዙ ይልቀቁኝ እያለች ነው። ወይዘሪት ሜላት በጣም ታሳዝናለች፣ ግን አለመሞቷ በጣም ደስ ይላል። አልሞተችም፣ ግን ደግሞ ማስታወሱ የሚለው እንግዲህ ገና ነው ስትናገር ነው ወይ አልተንቀሳቀሰችም ማለትም ከሐኪም ቤት ይዘዋት ገብተዋል። ነገር ግን ምንም ብቻ ለትንሽ ጊዜ የተወሰነ ጊዜ እንደዚሁ ትቆያለች ብለዋቸዋል ዶክተሮቹ። ሀና እንባዋን እንግዲህ እየዘረገፈች እትዬ ይሄ ሁሉ በእኔ ጦስ ነው አደለ? እኔ ልጃችሁ ነኝ ብዬ ባልናገር ኖሮ ይሄ ሁሉ መዘዝ ቤት ባልመጣ ኖሮ እሷም አርፋ ትቀመጥ ነበረ። አና አንቺ ምንም አይነት ጥፋት የለብሽም ራስሽን አትውቀሺ እያለቻት ሰላምዬ ሀናን ታጽናናታለች። ተይ ሰላምዬ እኔ ጥፋተኛ ነኝ እንጂ እኔ ልጃችሁ ነኝ ባልል ኖሮ እንደዛው ዝም ብዬ ብኖር ይሻለኝ ነበረ። አሬ ራሷን በወቀሳ ገደለች ማለት ነው። እንግዲህ ወይዘሮ አስቴርም ተመልሰው መጥተዋል። ወይዘሮ አስቴርም ስኳራቸው ተነሳ በድንገት። ምክንያቱም ልጄ ምንድነው የሆነችው ምንድነው ያጋጠማት ብትልም ማንም ምክንያት የሚቀርብ ሰው ጠፋ። ምንድነው ዝም የምትሉት ተናገሩ እንጂ ልጄ ምንድነው የሆነችው ስትልም አረ እማዬ እኛ ምንም የምናውቀው ነገር የለም አያቴ፣ እኛም ከውጭ ስንመጣ እማዬ እንደዚህ ወድቃ ነው ያየናት፣ ምን እንደሆነች እንኳ አላውቅም። የወደቀችበት ቦታ ላይ ምን እንደነበረው ስትላት የተሰበረ ጠርሙስ ነበረ። ወይኔ አስቴር እና ልጄን የሆነ ሰው ነው ከኋላዋ የመታት። ያቺ የት ናት? ስሟን እንኳን አልጠራም። የት አባቷ ነው ያለችው? የለችም። እሷ ልብሷን ይዛ ጠፍታለች እኮ እሷ ነቻ እንደዚህ ያደረገቻት። ወይኔ አስቴር ፈልጋችሁ አምጡልኝ፣ እኔ ያሳያታለሁ፣ ማደርጋትን እኔ አውቃለሁ እያለች እንግዲህ ወይዘሪት አስቴር በጣም ተናዳለች ማለት ነው። አቶ መስፍንም ቀጥሏል ማለት ነው። እያጣራ ይገኛል። የትና እንዴት እንደገባች የት እንደሄደች እየፈላለገ ይገኛል ማለት ነው። ይችን እርግብ ተብዬዋን እንግዲህ አቶ ኖላዊ ይሄንን ነገር ሲሰሙ በጣም ነው የደነገጡት። ወይኔ እኔ ፈርቼ ነበረ እኮ ከኔ ጋ የሀናን ፎቶ ይዛ ስትሄድ በጣም ተናዳ ነበር የወጣችው። እባክሽ ተረጋጊ ብላትም አልሰማችኝም። እኔ እንደውም መንገድ ላይ የሆነ ነገር ይገጥማታል ብዬ እየፈራው ነበር አሉ አቶ ኖላዊ። ነገር ግን እሳቸው ያሉት ነገር አይደለም። ሀና እንግዲህ የሀና ዲኤንኤ ለመቀበል ሁላቸውም በሄዱበት ነው እቺ ባዶ ቤት አግኝታት ወርቅና ገንዘቧን ዘርፋ ልትወጣ ስትል ደረሰችባት። ያው እችን ባዩሽ የተባለችው እንግዲህ ከእጇ በልታ ጠጥታ ካደቻት ማለት ነው። እቺ ከሀዲ ሴትዮ በጣም ያሳዝናል። እንግዲህ ለሜላት ይሄ አይገባትም ነበረ እውነት ይሄ አይገባትም። እሷ ቤቷ ስትመጣ ሽቁጥቁጥ ብላ ገንፎውንም ሻዩንም ቡናውንም እያደረገች ለዛውም ደግሞ በዛ ላይ ልክ እንደ ቤቷ እየተቆጣች ቡናቸው አይደርስም፣ ቡናቸው አይጣፍጥም፣ እዚህ ቤት ስራ የለም፣ ስርዓት የላቸውም እንዴ ብቻ ብዙ ነገር እያለች መከራቸውን እያበላቻቸው ልክ እንደ ራሷ ቤት ማለት ነው። እች ሴትዮ ግን እማዬ እባክሽን እች ሴትዮ ፍቀጂልኝና ከዚህ ቤት ላስቀራት እያለች ሰላምዬ ብትላትም ተይ እንጂ ሰላምዬ፣ አንድ ያለችኝ ጓደኛዬ እኮ እሷ ብቻ ናት፣ ከእሷ ውጭ እኔ ማናለኝ? እማዬ ታይኛለሽ፣ እች ሴትዮ በአንድ ዓይንሽ ያላስለቀሰችሽ እንደሆነ እኔ ሰላም አይደለሁም። መቼም አንቺ ካልደረሰብሽ አታምኝም፣ እኛንም ልታምኝን አትችይም። የራስሽ ጉዳይ ግን ቻዩ የሚመጣብሽን ነገር እንዳለቻት እንግዲህ ይኸው የገዛ ጓደኛዋ ጭንቅላቷን ለሁለት ከፍላ አስቀምጠቻት። ወይዘሪት ሰላምም እንግዲህ ማናት ሜላትም ዶክተሩ ሲጠየቅ ዶክተር ምንድን ነው የሆነችው? ደሟ ወደ ውጭ መፍሰሱ በጣም ጥሩ ነው። ወደ ውስጥ ቢፈስ ኖሮ ሌላ ችግር ይከሰት ነበረ፣ ወይ ቆማ ላትሄድ ራሱ ትችል ነበር። ግን ደግሞ ደሟ ወደ ውጭ ስለተፈሰሰ በጣም ጥሩ ነው። እናም ትንሽ ከ15 ቀን በኋላ ደህና ትሆናለች። አሁን ድንጋጤውም ነው አወዳደቋም ነው፣ ለዛም ነው እንደዚህ የሆነችው። እና ግን ዶክተሩ የምታስታውስ ይመስልሃል ስትለውም አዎ፣ ግን ያው ተመልሰን check ስለምናደርጋት አሁን ይሄ ነው ይሄ ነው ልንላችሁ አንችልም። ለማንኛውም አሁን ወደ ቤት ይዛችኋት መሄድ ትችላላችሁ፣ ቤት ውስጥ ተንከባከቧት ብለው የታዘዘላትን መድኃኒት ይዘውላት መጡ ማለት ነው። ያንን መድኃኒት እንግዲህ እፊቷ አስቀምጠውላት ወተቱንም ተደርድሯል። ወይዘሮ አስቴር እየየ እያሉ ነው። ልጄን ማን ነው እንደዚህ ያደረገብኝ? ማን ነው እንደዚህ ያደረጋት? ወይኔ አስቴር እያለች እንግዲህ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ወይዘሮ ሜላት ከሐኪም ቤት ተመልሳ መጥታለች። ነገር ግን ደግሞ ምንም ነገር መናገርም መንቀሳቀስም አትችልም። በጣም አሟታል። ግን ቤተሰቡ በሙሉ እየተላቀሰ ይገኛል። እማዬን ማን ነው እንደዚህ ያደረገው? በምን ምክንያት ነው እንደዚህ የሆነችው? ወይኔ እናቴ እማዬ ይቅርታ አድርጊልኝ፣ ሳላውቅ አስከፍቼሽ ይሆናል እናቴ እባክሽ ይቅርታ አድርጊልኝ እያለች እንግዲህ ሰላምዬ እንባዋን እየረጨች ትገኛለች። ሰላም በጣም ነው የምታሳዝነው። እናቴ አንድ ቀንም እንደ እናት አክብሬሽ እኮ አላውቅም። ዛሬ ግን የእናትነት ጥቅሙ በጣም ገብቶኛል። እባክሽ እማዬ ይቅርታ አድርጊልኝ እያለች እናቷ ላይ ትፍት ብላ እያለቀሰች ትገኛለች። እውነት ሰላም በጣም ነው የምታሳዝነው። ማለት አንዳንድ ጊዜ ሰዎች በህይወት እያሉ ምንም ነገር አይመስለንም። በቃ የሆነ ነገር ሲደርስባቸው ግን ቁጭቱና ጸጸቱን አንችለውም እና ሰላምም ደግሞ እንደዛ ሆናለች ማለት ነው። እና ወይዘሪት ሜላት አይኗን ከደን አድርጋ እንግዲህ እናቷ ጉልበት ላይ ድፍጥ ብላ ተኝታለች። ሀናም እየየዋን ቀጥላለች። ይሄ ሁሉ ታሪክ የመጣው በእኔ ነው አይደለ? ይሄ ሁሉ ሰበብ እኮ የመጣው እኔ እንደዚህ እኔ ልጃችሁ ነኝ ባልል ኖሮ ወይ መስቀልና ፎቶ የኔ ነው ባልልም ኖሮ ይሄ ሁሉ ነገር አይመጣም ነበረ። ከዛም ሰላምዬም ተቆጣቻት ሀናን። መናሴም እንደዛው እባክሽን ሀና አንቺ ደግሞ ራስሽን አትውቀሺ፣ እንኳንም ተናገርሽ እንጂ ይሄው እውነቱ ወጣ እኮ። ግን ደግሞ የማዝነው አንቺ እህታችን መሆናችንን እማዬ ደስታችንን ለማዬ እንነግራለን ብለን ስንጠብቅ ግን የገጠመን ነገር ሌላ ነው። አሁን ሁሉንም ተዉትና እትዬን እመብርሃን ትማርልን፣ ይህንን ብቻ ጸሎት አድርጉ፣ ደግሞም ትድናለች እትዬ እያለች እንግዲህ ሰላም ማናት ሀና እንባዋን ዝርግፍ ዝርግፍ እያደረገች ትገኛለች። አቶ ዘሪሁንም ደግሞ ባዩሽን እንደዚሁ በቀላሉ የመለቅሽ እንዳይመስልሽ፣ ያንን በገንዘብ ቀጥረሽ ያን ማነው ፎቶ ማነው እቺ እርግብን የደበደባት ልጅ እማላቅ እንዳይመስልሽ። እንደገና ያለፈ ታሪኩን ያስገደልሽውም አንቺ ነሽ፣ ማርቆስን የሚያስገደልሽው አንቺ ነሽ። እያንዳንዱ መረጃ እጄ ላይ አለ። አሁን እጄ ስለገባሽ የትም መንቀሳቀስ አትችይም ወይዘሮ ባዩሽ እያንዳንዷን ነገር ለምንና እንዴት እንዳደረግሽው ትናገሪያለሽ አላት። እኔ ምንም የማውቀው ጉዳይ የለም። አንቺ ሴትዮ ያምሻል እንዴ? እጅ ከፍንጅ እኮ ነው ያሽኩሽ። አሁን ሁሉንም ነገር ተናገሪ፣ ሌላ ውርደት ሳይከተልሽ አላት። ከዛ በኋላ እሺ ምን ልናገር አላቅልሽ፣ መናገር ያለብሽን ተናገሪ፣ ሌላ ነገር ሳትፈጥሪ አላት። እንግዲህ ወይዘሮ ባዩሽ እየተንቀጠቀጠች ትገኛለች። እቺ እርግብ ተብዬዋ አክስቴ በቃ አንቺ ነሽ እዚህ ውስጥ የከተትሽኝ በማላቀው ነገር አንቺ ለገንዘብ ትሞቻለሽ፣ እኔንም ይኸው የማልወጣው ጣጣ ውስጥ ከተትሽኝ፣ ደስ ይበልሽ አክስቴ እያለች እንግዲህ ሁለቱ ልክ ቶሚና ጄሪ ሆነዋል ማለት ነው። ባዩሽና እርግብ ዝም በይ አንቺ ማትረቢ፣ አንቺ ባንቺ እንዝላልነት ነው ይሄ ሁሉ የተፈጠረው። እኔ ከመጀመሪያውኑ እየነገርኩሽ አልነበረ ወይ? እንደዛ አድርጊ እንደዚህ አድርጊ እያልኩሽ አሁን እኔ ምን ትወቅሽኛለሽ? ሀሳባችንም አላማችንም ገደል ገብቷል። ስለዚህ አክስቴ እኔን መቆስ ነው ቁሚና አሁን መላ ፈልጊ። አሁንማ ምን መላለን? በቃ እኮ ተይዘናል፣ አልቆልናል። ስለዚህ ምንም አማራጭ የለንም አለች። ከዛም እርግብ ወይኔ እርግብ እንደው አሳቢ እንኳ ሳይሳካ ወይዘሮ ሜላት ሰራችልኝ አይደለ ሱቁ ባንቺ ስም ነው ብላ እሱንም አታለለች። ይችን ማትረባ ሴትዮ እንደው አክስቴ እንደውም በጨረሻት ኖሮ እያለች ጭራሽ አቶ ዘሪሁንን እንኳን አይፈሩትም ማለት ነው። እንግዲህ እርግብ ለገንዘብ ትሞታለች። ከሜላት የባሰች ነች እሷ ራሱ በፈጣሪ።
ብቻ ለማንኛውም ሜላት መትረፏ ደስ ብሎኛል። እንግዲህ መጨረሻው ደግሞ ያማረ ይሁን።